ኧረ እባካችሁ ንገሩኝ እንዴ! መጨነቂያ አይታያችሁም እንዴ? ነው እየቀለዳችሁብኝ ነው?
አይ የቀለድን እንኳን አይደለም። በቃ ሉሌ ንገሪያት።
እኔ ተፌም ብየው እኔ በእውነት እንደዚህ አይነት ነገር መናገር በጣም ነው የሚከብደኝ።
አንቺ ግን ጤነኛ አይደለሽም እንዴ?
አውቃለሁ ተፌ፣ ተነጋግረን ነው የመጣ ነው። እኔ እንድነግራት ግን በእውነት ጨነቀኝ። ተፌ ንገራት አንተ፣ እኔ አልችልም።
እባክህ ተፈሪ፣ እባክህ በፈጠረ ልለምንህ፣ አንተ ንገረኝ።
ጥሩ እሺ። ምን መሰለሽ ሳሮን፣ አብይ አዲሱን ስራ የጀመረው ከሌላ ከማንም ጋር ሳይሆን ከኔ የቀድሞ ባለቤት ከጽዮን ጋር ነው።
ዱባይ አብራ የሄደችው እሷ ናት?
አዎ።
ከይሲ፣ አንተ ሰይጣን፣ ልጄን ገደል የከተትካት አንሶ ደግሞ እቤቴ ድረስ መጣ።
ቆይ ማለት ቆይ ላስረዳ።
ዝም በይ! ንቀት፣ ንቀት፣ ንቀት! ለድሪያ እዚህ ድረስ ትጠሪዋለሽ? ለድሪያ፣ ለድሪያ።
እግዚአብሔርን እሱ አይደለም።
ዝም በል!
እውነት ጋሽ በል።
ዝም በል! ጋሼ ደግሞ አትበለኝ። ዝም በል! ዝም በል! ነግሬሽ የለ? ነግሬሽ ፈልጌ እንደማልገለው ካገኘሁት ግን እንደማልለቀው ነግሬሽ የለ? ነግሬሽ የለ? ዞር በይ ከፊቴ፣ ከአንቺ ጋር ጉዳይ የለኝም።
በእግዚአብሔር በእናትህ በማየሙት
ስሟን አትጥሪብኝ። አንቺ ስሟን አትጥሪ፣ ስሟን አትጥሪብኝ። ዞር በይ፣
አባኔ እንዳታረገኝ እኔ ዞር
ዞር በይ አንቺ አሰዳቢ፣ አሰዳቢ፣ ዞር በይ።
ግደለኝ አባኔን ገለኝ ገለኝ።
ምን አልሽ?
አድዬ በቃ እኔና አንቺ ሳናስበው ባልና ሚስት ሆነናል።
ምን ታደርገዋለህ? ይታደሉታል እንጂ አይጋፉትም ይለዋል። ለዚህ ነው ጠቅልለኸኝ ቁጭ። ግን ዘርዬ የልጃችንን ዲኤንኤ እናስመርምረን እስክታውቅ ድረስ ባትንከባከበኝም ግድ የለም።
አድዬ እውነትሽን ከሆነ መንከባከብ አይደለም እንኮኮ አድርጌሽ ነው የምዞረው።
እውነት?
አድዬ ሙች
እኔ መታመን ነው የምፈልገው። ዘርዬ ሙት ከተወለደ በኋላ የፈለክበት ወስደህ እንደምታደርግ ታደርገዋለህ።
እንዴ አድዬ በቃ እንዴ ከዚህ በኋላ ምን መተማመን ያስፈልጋል? አሁን በደንብ አምኛለሁኝ አድዬ።
አይ ዘርዬ ተው፣ ግድ የለም ግድ የለም። አሁን ጭቅጭቁን ተውና እጅን ታጠብና እንብላ።
አይ አድዬ ምን እጄን መታጠብ ያስፈልጋል? አንቺ የሰራሽውን በልቼ እንኳን መታመም አይደለም ድብን ብል ምንም አይመስለኝም።
ኧረ በስመ አብ በል። እኔ ገፊ እንድባልም አልፈልግም፣ ልጄም ያላባት እንዲያድግ አልፈልግም። ግባና ታጠብ።
አዲ ሙድ እያሽብኝ አይደለም አይደል? ከምርሽን ባልና ሚስት ሆነናል።
አሁን በዚህ ሰዓት ሙድ እያዛል ዘርዬ። ኧረ ግባና ታጠብ እባክህ።
ተመስገን ተመስገን ፈጣሪ፣ ለአንተ ምን ይሳናል ፈጣሪ። ክብር ምስጋና ይግባህ።
ለካ ያላወቀው ብዙ ጉድ አለ። አዲ ያመጣችውን የትምህርት እድል አባዬ ተቀብሎ ውጭ እንዲሄድ ተገድጃለሁ።
ቀልድሽን ነው? አንቺማ እንደዚህ አይነት ሰው አይደለሽ። የእውነት ነው እንዴ? ቆይ እሺ፣ እሳቸው እንዴት እንደዚህ አይነት አስደንጋጭ ነገር ያደርጋሉ? አንቺስ እንዴት እሺ ትያቸዋለሽ?
የሚያስደነግጠው እሱ አይደለም እባክህ። ለትምህርት ነው ተብሎ የሚሄደው ለትዳር ስለሆነ።
የምርሽን ነው?
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሚ እንዳለ ይለኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
ኧረ እባካችሁ ንገሩኝ እንዴ! መጨነቂያ አይታያችሁም እንዴ? ነው እየቀለዳችሁብኝ ነው?
አይ የቀለድን እንኳን አይደለም። በቃ ሉሌ ንገሪያት።
እኔ ተፌም ብየው እኔ በእውነት እንደዚህ አይነት ነገር መናገር በጣም ነው የሚከብደኝ።
አንቺ ግን ጤነኛ አይደለሽም እንዴ?
አውቃለሁ ተፌ፣ ተነጋግረን ነው የመጣ ነው። እኔ እንድነግራት ግን
ጥሩ እሺ። ምን መሰለሽ ሳሮን፣ አብይ አዲሱን ስራ የጀመረው ከሌላ ከማንም ጋር ሳይሆን ከኔ የቀድሞ ባለቤት ከጽዮን ጋር ነው።
ከፈጣሪ ጋር የገባሁትን መሀላማ በፍጹም ማፍረስ አይኖርብኝም። የፈለገ ቢሆን በቃሌ ጸንቼ መቆም አለብኝ። አደራህን አምላኬ፣ አንተ ስንፍናዬን አቅም አሳጣው። ከድካሜ በላይ ብርታትን አድለኝ።
መብራት፣ ውሃ፣ ስልክ፣ ይሄ ነው እንግዲህ በእንቅርት ላይ ጆሮ ደግፍ ማለት። ማነው ይሄንን ኩልል ያለ ፊልተር ያመጣልሽ? እባክሽ።
እኔ አይደለሁም አባዬ፣ ናፍቆት ነው ያመጣልክ።
በይንካ አስገቢ። ይሄንን እንዴት አንጀት አረስ ነው።
ይህንን filter የጠመቀች ሴት እግዚአብሔር እጇን ይባርከው።
ደግሞ አባዬ filter ብቻ አይደለም ቆንጆ አረቄና ጠጅም ይዞልህ መጥቷል።
እንደው ልፋ ቢለው ነው እንጂ እሱ ምን ዋጋ አለው? እንደ በፊቱ ቁጭ የኔ ያልጠጣለትም።
እንዴ አባዬ፣ እና ይሄን የመሰለ filter አግኝተህ ደጅ ምን ልትሆን ነው የምትወጣው?
ጩኸት ፍለጋ።
ምን?
ሰሞኑን ከደረሰብኝ ሐዘንና ስቃይ አረቄና ጠጄን ጠጥቼ ራሴን ባደነዝዝ ይሻለኛል።
ኧረ ቆይ አባዬ፣ ዛሬ ፖሊስ ጣቢያ ምን አሉክ?
ያው ተጠራች፣ ቃሏን ጠየቋት። ሲጠይቋት በጣም ተደፈርኩኝ ብላ ካኪ ዘራፋለች ጣቢያው።
ምን? ይቺ ደንደሳም ቆሞ ቀር ደግሞ ከሷን ብሶ ትፎክራለች እንዴ?
ታዲያስ ጊዜው የአይን አውጣና እፎይታ አይደለም።
እና ሰጣቸው?
በወቅቱ ድርጊቱን ያየችው ብሪቱ ስሰጣት ምን ነው ምን በደልኩ ብላ እኡ አለችብኝ።
እንዴ ለምን?
መጀመሪያም አላቅም ብላኝ ነበረ። ከዛም በኋላ ስሰጣት ደግሞ እግሬ ላይ ተንከባላ ኡኡ ስትልብኝ ጊዜ ትቻት ወጣሁ ሄድኩ።
እሱ ችግር የለውም፣ ፖሊሶች እንዲሰጣት እናደርጋለን። መጀመሪያ ግን ሜሮን ትመስክርና።
አትመሰክርም።
እንዴ አባዬ፣
በፍጹም አትመሰክርም።
ለምን?
አዎ ብሪቱ አለጤኑ አይደለም እግሬ ላይ ወድቃ የተማጸነችኝ የፈራችው ነገር ይኖራል ብዬ አምናለሁ።
ታዲያ እሷና ብሪቱ ምን ያገናኛቸዋል?
ባያገናቸው እቺ ምስኪን ልጅ እንደው እሷ ላይ እንትን ከማለት እንደው ቢቀርብኝ ይሻላል ብዬ ነው።
ኧረ ተው አባዬ ተው።
በዚህ ላይ ደግሞ ናፍቆቴ ይህንን ጉዳያችን ከሰማ እችን የሚወዳትን ከእናቱ አስበልጦ ህይወትን ሊቃቃሩ ይችላሉ እኮ ብዬ ነው የማስበው እኔ።
እኔ አባዬ ደግሞ ይቃቃሯ ታዲያ።
እንደሱ አይባልም እንጂ ዘመኑ ሙሉ ክፉና ደጉን አብሬ ያሳለፍኳቸው ሰዎች ጋር ጥርስ መናከስ አልፈልግም ብዬ ነው።
እንዴ አባዬ፣ ይሄማ በጭራሽ ሊሆን አይችልም።
ይሆናል ልጄ። ይሄንን ነገር እሷ ባታደርገው እኮ ጸጸቱ ለእኛ ነው የሚተርፈው።
አይ አባዬ፣ እኔ በዚህ ጉዳይ አልስማማም። አንዴ ጀምረናል አይደል እንዴ?
ደህና ዋላችሁ።
እግዚአብሔር ይመስገን።
አቤት፣ ምን ፈለክ?
አይ እኔማ ምንም አልፈለኩም። እዚህ ፊት ለፊት ቤት ያለው ቻይና አዲስ ሰራተኛ ነው።
አሀ አዲስ ስለሆኑ ነው ያላወቅነው።
አዎ ይሄን ፖስታ ስጣቸው ብለኝ ነው የመጡት።
እስኪ ምንድን ነው እንዴ?
እስቲ አንቺው አንቺው የፈራሁት ደረሰ፣ የፈራሁት ደረሰ።
በቃ አባዬ፣ በቃ ተው።
ካስፈለጋችሁም ደግሞ ቪዲዮም ቀርጫለሁ ብላችኋል።
እቺ ከይሲ ከይሲ ከዘመዶች እኮ አራራቀች። የፈራሁት
የፈለጉትን መኪና በተመጣጣኝ ዋጋ አቅርቤያለሁ ይላል ኢትዮ ሞተርስ። መኪኖቻችን ብቃትና አስተማማኝ ባላቸው master ቴክኒሻኖች ተፈትነው የቀረቡ ናቸው። ኢትዮ ሞተርስ በሰሜን አሜሪካ ለሚገኙ ደንበኞቻችን የ delivery አገልግሎት መስጠት መጀመራችንን ስንገልጽ በታላቅ ደስታ ነው። ምን ይሄ ብቻ፣ የ credit history ለተበላሸባቸውና ፋይናንስ ለሚፈልጉ መፍትሄ አለኝ ይላል ኢትዮ ሞተርስ። በ Better Business Bureau ጥራት ደረጃ መለኪያ የ A+ ደረጃን ያገኘው ኢትዮ ሞተርስ ከ10 ዓመት በላይ በዴንቨር ኮሎራዶ አገልግሎት በመስጠት ላይ ይገኛል። ብቃት፣ ጥራትና ዋስትና ሌላኛው ስማችን ነው። ኢትዮ ሞተርስ።
በጣም ይቅርታ።
ችግር የለም።
Customer መጥቶብኝ ነው ላስተናግድ ነው የመጣሁት። እሺ።
ስልክሽ እየጮኸ ነበረ።
እባክሽ ተይው። እራት አያበላ ወይ ሊፕስቲክ አይገዛ ምን ያደርጋል ብለሽ ነው?
ታዲያ ለምን አታነሺውም?
ወይ ጉድ! ነገርኩሽ እኮ ተይው። እኔ ከእሱ ጋር ምን ያጨቃጭቀኛል?
በቃ ራስሽ ገብተሽ መስራት ጀመርሽ ማለት ነው።
ምን ላድርግ ብለሽ ነው? ያቺ መናጤ ጥጋበኛማ ጥጋብ አናቷ ላይ ሲወጣባት ጊዜ
ቻውም ሳትለኝ ዝም ብላ ሄደች።
ማነች እሷ ጥላሽ ሄደች?
ስሟን ቄስ ይጥራውና ያቺ አዲ የሚሏት ነቻ።
ምን አዲ ለቀቀች? አይ እሷ እንኳን ሄደችልሽ።
እንዴት?
ጆሮ ለባለቤቱ ባዳ ነው። በእሷ የተነሳ ብዙ ደንበኞች ናቸው የሸሹት።
ኧረ እባክሽ
መሲሙች ወሬዋ እየደበራቸው ጉሮዋ እያንገሸገሻቸው እኔ የማውቃቸው ሰዎች እንኳን ብዙ ሰዎች ናቸው ቤት ተቀየሩ።
ኧረ እባክሽ ሰማሽልኝ ሜሪ? ያቺ መናጤ ለካስ ደንበኞችን በሙሉ ካባረረች በኋላ ነው ለካስ ጥላኝ የሄደችው። እሺ ከዛስ?
እኔ ራሱ ቤቴ ቅርብ ስለሆነና ብዙም ስለማልሰማት ነው
እንጂ ጥለሽ ልትሄጂ ነበር።
ታዲያስ
በይ ከአሁን በኋላ ቆንጆ ቆንጆ ሰራተኞች ቀጥሬያለሁኝ። በጣም አሪፍ አሪፍ ልጆች ቀጥሬያለሁኝ። በጣም ያስተናግዷቸዋል። እንደውም ጓደኞችንም ተመልሰው እንዲመጡ አድርጊልኝ እሺ የኔ ቆንጆ።
ግን አንቺ መቅረት የለብሽ።
ኧረ በጭራሽ በጭራሽ አልጠፋም የኔ ነው። ወይ ጉድ! ይህን ስልክ እኮ በጭራሽ አልለቅሽም አለኝ። ምን ጉድ ነው?
ግድ የለሽም ስልኩን አንሺ።
እባክሽን ተይው።
እኔ አልቸኩልም። ፕሮግራሚ ማታ ስለሆነ ቀስ ብለሽ ትሰሪኛለሽ።
ኧረ እሺ፣ ምናልባትም እኮ የቤተሰብ ስልክ ሊሆን ይችላል። Hello
Hello hello፣ እትዬ መሰረት።
ምን እትዬ መሰረት?
ይቅርታ መሲ፣ እንዴት ዋልሽ? ሰላም ነው?
ኧረ ምንም ይቅርታ አያስፈልገውም። ቀጥል። እማማ ብለህ ልትጠራኝ ትችላለህ።
ይቅርታ አልኩኝ እኮ።
እሺ ምን ፈልገህ ነው የደወልከው?
ናፍቆት ነኝ፣ ናፍቆት የህይወት ጓደኛ።
እኔ ናፍቆት ሆነ ህይወት የሚባል ሰው ስለማላውቅ ቻው።
ቆይ ቆይ ቆይ፣ እሺ ቆይ እንዳትዘጊው።
እና የምትነግረኝን ነገር ንገረኝና ወደ ስራ ልግባ። የኔ ጌታ፣ እኔ ስራ አለብኝ።
እኮ መጀመሪያ ማን እንደሆንኩኝ እወቂ እኮ ብዬ ነው። ይኸውልሽ ህይወት ማለት የአዲ እህት ነች።
ምን? ይቺ መናጤ ጭራሽ ብላ ብላ በዚህ መንገድ መጣች ደግሞ።
ኧረ እሷ ልካኝ አይደለም፣ እኔ ለራሴ ጉዳይ ነው የደወልኩት።
ትሰማኛለህ? እሷም ሆነች ህይወቷ በእኔ ልብ ውስጥ ምንም ቦታ የላችሁም።
እሱን አውቃለሁ፣ እሱን በደንብ አውቃለሁ።
ታዲያ ካወቅህ ለምን ስራ ታስፈታኛለህ?
በጣም እኮ ስለጨነቀኝና የአንቺ እርዳታ ስላስፈለገኝ እኮ ነው። ይኸውልሽ አንድ ጊዜ ብቻ ላገኝሽና።
ይቅርታ የኔ ወንድም፣ እኔ ሰርቶ አዳሪ እንጂ የእርዳታ ድርጅት አስተዳዳሪ አይደለሁኝም።
ይኸውልሽ መሲ፣ እኔ ገንዘብም ሆነ ሌላ እርዳታ አይደለም የፈለጉት። ብቻ አንድ ጊዜ አግኝቼ ላናግርሽና።
ጭራሽ አግኝተህ ልታናግረኝ ትፈልጋለህ?
እሺ ችግር የለውም። በቃ ማግኘትም ካልፈለግሽ በስልክ ማድረግ እንችላለን።
ትሰማለህ የኔ ወንድም፣ ከዚህ በኋላ ልደውልም ሆነ ልታገኘን ብትሞክር ውርድ ከራስህ። ጨርሻለሁ።
ቆይ ቆይ ቆይ፣ Hello።
ይቅርታ የኔ ቆንጆ፣ እሺ ዝም ብሎ የማይረባ ስልክ እኮ ነው። ኧረ በስመ አብ፣ ስንት አይነት ስራ ፈታለ።
ቴሌቪዥን ልክፈት። ለምን? ህይወቴ ደህና መሸሽ?
ደህና መሻችሁ።
ምነው ስልክሽን አጥፍተሽ እንዲህ ጥፍት አልሽ?
አይ ምንም አይደለም። ቤተ ክርስቲያን ሄጄ ሰዓቱ መሽቶብኝ።
ሁሉም ነገር ግራ ግብት ብሎ ሲጨልምብሽ ደጀ ሰላም ሄደሽ ማልቀስ ጀመርሽ። አይዞሽ አይዞሽ፣ ፍትህ ይስጥሽ እግዚአብሔር።
ደህና ነው፣
ደህና ነው። ትንሽ አቃጠለኝ ሲል በውሃ ታጠበና ደህና ነው።
እውነት?
አዎ ደህና ነው።
ነገ ኤምባሲ እንሄዳለን በጠዋት።
እሺ፣ እዘጋጃለሁ።
እንኳን ደስ አለሽ የኔ ፍቅር። ጉድ ፈላ። ፍቅሩዬ ፍቅሩዬ ስል ጊዜ የእሱን ባህሪ ወስዶ ቁጭ አለ። እንኳን ደስ አለሽ የኔ ፍቅር። የኔን ከፍ። አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ። ምንድን ነው? የማይታመን ነገር። 2500 እንዴ! እኔ እኮ አላምንም። እንዴት የሚያማምሩ ነገሮች ናቸው። እኔ ዘርዬ እንዴ እንዴት የሚያምር ጉድ ነው! በእግዚአብሔር ጉድ ፈላ። ያልጠበኩት ነገር።
እንኳን ደስ ያለሽ የኔ ፍቅር።
እንኳን አብሮ ደስ አለ። ምንድን ነው?
አዲ፣ ይሄ እኮ ለአንቺ ክብር የተገዛ ጥሎሽ ነው።
በጣም ነው የማመሰግነው ፍቅሩዬ።
ፍቅሩዬ?
እሱ እንደሚያደርገው ስታደርግ ጊዜ እኮ ነው ፍቅሩ። ደግሞስ የጋብቻ ስማችን ፍቅሩ እንዲሆን ተስማምተናል አይደል?
እኔ ግን ዘሪሁን ስትይ ነው ደስ የሚለኝ።
እሺ ዘርዬ።
አድዬ፣ ይሄ ደግሞ ፍቅሬን ለመግለጽ የገዛውልሽ ልዩ ስጦታ ነው።
አመሰግናለሁ። እንዴ ቀይ አበባ እያለ የሬሳ አበባ ለምንድን ነው ያመጣህልኝ?
እንዴ ማን የሬሳ አበባ ያደርገው?
አሃ እያለሽ የለሽም ሬሳ ነሽ እያልከኝ ነው ያለው?
በፍጹም እንዴ ይሄ እኮ ቀልቤ ስላረፈበት እኮ ነው።
አሃ ቀልብህ የሚያርፈው ለሬሳ ነው ማለት ነው?
አድዬ ሙች እንዴ ደግሞ እኮ ይኸውልሽ ቀይ ነገር የደም ምልክት ስለሆነ የሬሳ አበባ ሊሆን የሚችለው ቀይ አበባ ነው ብዬ እኮ ነው።
ዘርዬ እኮ በአንዴ ቱክ ታደርገኝና የዋህነት እንደገና ደግሞ መልሶ ያቀዘቅዘኝ የኔን ከፍ። እሺ ለማንኛውም ሳታውቅ ላጠፋው ነገር ይቅርታ አድርጌልሃለሁ።
ታደርጋለህ።
ለፍቅረኛ የሚሰጠው ምን አበባ ነው?
ቀይ አበባ ነው።
አንተ ቆይ ለፍቅረኛ የሚሰጠውን አበባ ሳታውቅ ነው እንዴ ይሄን ሁሉ surprise ፍቅር በፍቅር ያደረግከው?
ይሄንማ የአክስቴ ልጆች ናቸው የገዙልኝ።
ነው እንዴ?
አዎ።
ሲገርም ሲዘር እየዘበል ቁጭ ብዬ
ምን ሆነሽ እንዴ?
ምንም አልሆንኩም።
እሺ እኮ ነው ያረፍ። ምን ሆነሽ ነው የምታለቅሽው?
በቃ አንድ ባለጌ ጉድ ሰራኝ እባክህ።
እንዴ እኔ እየቀለድኩ እኮ አይደለም።
እየቀለድኩ አይደለም። እኔማ አንድ ባለጌ በቃ ስብርብሬ ነው አወጣው።
እንዴ እኮ ማን ነው እሱ? ቆይ እኔ እያለሁ ማን አባቱን የደፈረሽ?
አይፍረድብህ። አቶ ናፍቆት።
ምን?
የእህቴ ፍቅረኛ እንደዚህ አድርጎ ክትክት አድርጎ ጉድ ሰራኝ።
ይሄ ትልቅ ትልቅ ድፍረት ነው። አበሻ ባለቤቱን ካልናቁ አጥሩን አይነቀንቁ ይላል።
እውነት ነው።
የደፈረው አንቺን ሳይሆን እኔን ነው። እኔ ደግሞ ልክ አስገባዋለሁ። ዘሪሁን አይደለም።
እንደዛ በጣም ነው።
ወይኔ ወይኔ።
አባቱና ክፍተቴን አውቄ ምናምን ጫማ።
ሾላ የማሰልጠኛ ተቋም Professional IT Training በኢትዮጵያ community የመጀመሪያው ስኬታማ ተቋም፣ በአሜሪካ መንግስት እውቅና ያለው professional training provider፣ በሙያው ከ9 ዓመት በላይ እንደተመሰከረለት የዘለቀ ተቋም ሾላ ከ1200 በላይ ወጣቶችን አሰልጥኖ ለስራ ያበቃ ዘመናዊ የተሟላ የኮምፒውተር lab፣ ከ15 ዓመት በላይ በስራና በማሰልጠን ብቃታቸውን ያስመሰከሩ መምህራን። የምንሰጣቸው training ኦች በ MS SQL database administration፣ በ MS SharePoint admin፣ Amazon cloud computing። በሌላ state ለሚገኙ ተማሪዎች በአስተማማኝ ሁኔታ በኦንላይን እናስተምራለን።
አሜሪካ ከሚገኘው ሜርሲ ዩኒቨርሲቲ ጋር በመተባበር አክት ዩኒቨርሲቲን በአዲስ አበባ ከፍተን አገልግሎታችንን በብቃት እየሰጠን እንገኛለን።
ሾላ።
ወንድ እኮ ነህ ዘርዬ፣ ሙት አንበሳ፣ ጥሩ የብረት መዝጊያ።
እሱን ያንን ልክስክስ ደመኛሽን ልክ ካስገባ በኋላ ትነግሪኛለሽ።
እሱ አሁን አይሆንም ዘርዬ።
አሁኑኑ ፎቶውን አሳይኝ። ሰፈሩንና የሚውሉበትን አካባቢ በአስቸኳይ ስጪኝ።
እንዴ አይሆንም ዘርዬ፣ እንደዚህ አይነት ነገር ተፈጠረ ማለት እኔ ከባድ ችግር ውስጥ ገባሁ ማለት እኮ ነው።
እንዲህ አድርጎ ካሽመደመደሽና ዓይንሽን ካጠፋ በኋላ ልትከለኪኝ ትፈልጊያለሽ እንዴ?
እንደዛ አይሆንም። እኔ ችግር እንዲፈጠር አልፈልግም። የኔ ጌታ ስሞት ልተው።
የፈለገ ችግር ይፈጠር።
አይሆንም አልኩ ዘርዬ፣ ለምን እሺ አትለኝም?
እሺ አልልሽም። ማንነቱን ነግረሽኛል አይደለም? መለየት ደግሞ የኔ ስራ ነው። ሰፈሩንም ቢሆን እንደው ትንሽ ሊያለፋኝ ይሆናል እንጂ አያቅተኝም።
እንዴ ከዛስ? እሺ እኔ ከቤተሰቦች ጋር ልቆራረጥ?
ለምንድን ነው የምትቆራረጪው?
አይሆንም። ይኸውልህ ዘርዬ፣ ያልተረዳኸው ነገር አንተ አለ። በቃ ይኸውልህ፣ እኔ በቃ እውነቱን እነግርሃለሁ። እሺ እኔ ከናፍቆት ጋር የተጣላሁት እሱ ሳያውቅ ፍቅረኛውን ውጭ ሀገር ሄዳ እንድትማር ስላመቻቸው ነው። እንደገና ደግሞ ከአባዬ ጋር ከባድ ከባድ ችግር ውስጥ ገብተው ነበረ። ከዚህ በላይ ደግሞ እህቴም እንድትጎዳ አልፈልግም።
እና ለእህትሽ አዝነሽላት ነው የምትከለኪ?
እንዴ ለምን አልከለክልም? እንዴ እሷ ተጎዳች ማለት እኮ በእጅ አዙር ነው የተነካው ማለት ነው። ዘርዬ እሷ ተነካች ማለት አባዬ ተነካ ማለት ነው። አባዬ ተነካ ማለት ደግሞ እኔ ተነካው ማለት ነው። አየህ አይደል ነገሩ እንዴት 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 ዞሮ እኔ ጋር እንደሚመጣ።
እሺ ለዛሬስ ላንቺ ስለተዋለሁ ወይም ነገሩ እስኪረጋጋ ዝም እላለሁ። ነገሩ ከተረጋጋ በኋላ ግን አልለቀውም።
እኔ ምን አገባኝ? ነገሩ ካለፈ በኋላ አስራ ዘቅዝቃም ቢሆን ግራፍ፣ እኔ ምን አገባኝ? ይገረፍ። እኔ ግን አሁን አትንካ፣ በቃ ጥሩ አይደለም። ምን የምለው እሺ ቆይ ግን አንተ ምን አግኝተህ ነው እንደዚህ surprise በ surprise ያደረገኝ?
አዴ ግን ቆይ ልብሶቹንና ጫማዎቹን ወደድሻቸው?
እንዴ በጣም ዘርዬ፣ በጣም ነው የሚያማምሩት እኮ በጣም። እዚህ ጋር ማህበል አይቻለሁ።
ደግሞ በጣም በውድ ዋጋ ነው የተገዛው።
አውቃለሁ ዘርዬ፣ በጣም ዋጋ እንደከፈልክ አውቃለሁ። ዘርዬ ቀሚስ ራሱ እንዴት እንደወደድኩት አትጠይቀኝ። ከዚህ ጫማ ጋር ደግሞ ይሄዳል። አይገርምም? እኔ ምን ዘር በእናትህ አክስቶችን ልጆች በጣም አመስግንልኝ። በጣም የሚያምር ነገር ነው የመረጡልኝ።
ጎበዞች ናቸው።
በጣም።
ደግሞ ይኸውልሽ እስቲ ለሰርጋችን የሚሆን ከነዚህ አንዱን ምረጭ።
የምን ሰርግ? ምን እየቀለድክብኝ?
እውነቴን ነው አዲሞች፣ ከምሬ ነው።
እንዴ በሰርግ ሰርግ ደግሰን እንደማንጋባ ተስማምተናል አይደል እንዴ?
እሱማ ተስማምተን ነበር፣ ግን ሀሳባችንን የሚያፈርስ ነገር እናቴ ሳላስበው ይዛ መጣች።
ሀሳባችንን የሚያፈርስ?
አዎ፣ ባጭሩ በትልቅ ሆቴል ደግሳ አግባኝ የሚለውን ሀሳብሽን ትተሽ እንዲሁ ሚስት ለመሆን በመፈለግሽ ብቻ በጣም ደስ ብሏታል።
ሰርሼ እና ቤታቸውን ሸጠው ሊድሩን ተስማሙ ማለት ነው?
አይ አልተስማማችም።
ምንድን ነው የምታወራው ታዲያ? የምን የሰርግ ካርድ ነው ምረጭ ምናምን እያልኩ ይሄን የምታወራብኝ?
ይኸውልሽ እናቴ ፈጥነሽ ማርገዝሽ በቃ በጣም ደስ ብሏታል።
አወቁ ማርገዝ?
እንዴ ሆዷ ገፍቶ ከማስታወቁ በፊት ባጭሩ ቤቷን ሸጣ ትልቅ ሆቴል ልድረን ነው። ሀዲዬ እኔንም እኮ ድንገት ሳላስበው ነው መታ surprise ያደረገችኝ።
ፊት አንተ አምላክ የት ይሆን ያለው? እንዴት ነው የምትመሰገነው?
እንደው በሉ እንደው ህይወት ካናገርካት በኋላ እቅፍ አድርጋ ስትስምህ አላሳዘነች?
አባቷ
እኔ አሳዘነች፣
የታባቷ
አሳዘነች።
አንጀቴን ትበላኛለች። ግን ምንም ነገር ማድረግ አልችልም።
ትችላለህ በሉ፣ ከልብ ካሰብክ ትችላለህ።
ለተቀማጭ ሰማይ ቅርብ ሆኖብሽ ነው።
ግን እንደው አንድ እውነት ልንገርህ፣ ህይወት እኔ ምንም ጥፋቱ አይታየኝም።
ምን አለ ብትተይኝ አንቺ ሰው ተይኝ እስቲ።
ለምንድን ነው የምተው? ትዳሬ ሲፈርስ እያየሁ ዝም አልልም። እንዴ ትዳሬ እኮ ብዙ ነገር የሆንኩበት ነው። እሷም ብትሆን ብዙ መስዋዕትነት የከፈልኩባት ልጄ ናት።
እና ምን ይሆን ነው የምትይኝ አሁን?
እኔ ምንም ይሁን አላልኩም። ይህ ነገር ማብሰልሰሉን ትተህ ተዋት በቃ። ደግሞ ይህች ልጅ እኮ ህይወት እውነቷን ነው። አባቷ በዚህ እድሜዋ ሰው ገድሏል ተብሎ ወህኒ እንዲወርድ አልፈለገችም።
እሱ አይደለም እኔ ልትረዳኝ አይደለም።
ልትረዳ ነው ነው።
አይደለም እሷ ወረበላዋን ነው የምትረዳው። እኔንማ በፍሊታ
እንዴ
ወይኔ በሉ፣ ወይኔ በሉ። እንደ ድመት እንጥልጥዬ በስስት ያሳደግኳት ልጅ ለማንም ማጅራት መቺ እኔን ትለውጠኝ ትርንጎ።
እንደሱም ሆነ እኮ በአንተ በአባቷ ወጥታ ነው። አዋ ትዝ ይልሃል፣ ትዝ ይልሃል በልሁ በስም ፍቅር ከነፍ ያልክ ጊዜ ትዝ ይልሃል።
በቃሽ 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 ትርንጎ።
አይበቃኝም፣ አይበቃኝም። እንዴ እንዴት ነው? እውነቴን እኮ ነው የተናገርኩት። የራሳቸው ጉዳይ ብለህ አይደለ እንዴ ቤት ውስጥ ዝግት አድርገብን ሄድከው።
እና አሁን ይሄን አጋጣሚ አግኝተሽ በቀል ማድረግሽ ነው መበቀልሽ ነው አንቺ ቤት።
እኔ በቀል አይደለም፣ በቀል አይደለም። ይችስ ልጅ ታዲያ ምን ታድርግ እንዴ? እንዴ ያንተን እኮ ስታስታውስ ነው።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
እንዴ ምንም ደስ አይለኝም።
እግዚአብሔር ይስጥልኝ።
አሜን።
ምን አለ እኔ ህመሜን ባስታመምበት እሱን ባዳምጥ።
ይኸውልህ አሁን ግን ልንገርህ፣ ይችን ልጅም ሁሉንም ነገር እርግፍ አድርገህ ትተህ አዲ ላይ ማተኮሩ ሳይሻል አይቀርም።
ምን አደረግሽ ነው ደግሞ የምትይው? እሷን
ልጄን እኮ ጠንቅቄ አውቃታለሁ። ማንም ያላወቃት መሰሪ ነች።
እችኛዋ ያላስተባበለችውን ኃጢአት ነው አንቺ አዲ ላይ የምትጥይባት።
በፍጹም አምና አልተቀበለችም።
ካላስተባበለች ያው በተዘዋዋሪ ተቀብላለች ማለት ነው።
በፍጹም አላመነችም። እንዴ በሉ ምን ማለት ነው እንዴ? አውቃስ እንደሆነ አግብታለች ብላ እዚህ መታ ያወራችው። ደግሞ እኮ ይኸውልህ ይሄ ነገር መፈጠሩን እያወቀች እንዴት ቆይ እንዴት አይነት ድፍረት ነው አንተ ለአንተ መተህ መንገሯ? ምን እንድትሆን ፈልጋ ነው?
ምንድን ይህ?
ይኸውልህ የሀገሬ ሰው ሲተርት ያማኝ አከበረኝ፣ የነገረኝ የደፈረኝ ብሏል። ስለዚህ አዲ ናት፣ አዲን መጠንቀቅ አለብህ። ይህች ልጅ ተዋት።
ወይዘርሽ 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 እንደዚህ ልቤን ቀጥታ አድርገው። እኔ እኮ ለ surprise አልመችም።
ደግሞ ምን አደረግክ ነው የምትይው?
ምን ታደርጋለህ? እኔ በፍጹም ያልጠበቅኩት ነገር እኮ ነው። እንዴት እንደሚያምር ዘርሽ። አሁን ምድር አዳሜ ኮትታ በንድድ በብስጭት ትቃጠል ትቃጠል። ስኳር በደም ግፊት ነው ድፍት የምትለው።
እንዴ ቆይ አንቺ ሰው ለማሳመም ነው እንዴ ሰርግ የምትደግሽው?
እንደሱ ማለት ሳይሆን ዘርሼ በቃ ምቀኛል ምቀኛል አይደለ? ደግሞ ጥሎባቸው ጓደኞቼ ባሎቻቸው ሞተውባቸዋል። እኔ አሁን በሰርግ ተሞሽሬ ሳገባ እንዴት ሊቃጠሉ ነው።
እንደዛ ነው።
በጣም ነው የምታምረው ዘርሼ። እና በቃ እናንተ ተስማሙ፣ ቤቱን ሽጠው ሊድሩ።
ይሄኛውን ቤት ሳይሆን ሌላ ቤት ነው ልሸጥ ያሰበችው።
ሌላም ቤት አላችሁ ማለት ነው።
አይገርምሽም? ነፍሱን ይማረውና ሼባው ለካ የዋዛ አይደለም። ደሳሳም ጎጆ ቢሆን ሌላ ቤት ነበረው። ስለዚህ እናቴ ደግሞ እድሜ ልኳን ስትመኘው የነበረውን የልጅ ልጅ በማግኘቷ ያኛውን ቤት ለቀሩት ልጆች አድርጋ ይህንን ቤት ሸጣ ለኛ ልደረን ነው። እንደውም እኮ ከ2 ወር ሰርጉ ማለፍ የለበትም እያለ
ወይ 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 ጉዱ! ምን 2 ወር ማነው 2 ወር የሚያደርሰን? እንደ ቶሎ ነው እንጂ የምናደርገው፣ ቶሎ ነው የሚደረገው። እዛ ድረስ ማንደርስም። ግን ዘርሽ እና ቤቷ ደሳሳ ነች ምናምን ብላኝ ነበር። እንዲሁ ደህና ደህና ብር ያወጣላችሁ።
2 ሚሊዮን ብር የሚገዛ ሰው አግኝታለች።
2 ሚሊዮን እንዲህ ጥሩ ነው።
አዎ ይኸውልሽ አድዬ፣ እንደውም እሷ የተስማማችው ሁሉንም ብር ልትሰጠኝ ነው። እኔ ደግሞ ያው ልጅ እየመጣ ስለሆነ በግማሹ የሆነ አነስ ያለ ሆቴል ደግሰን የቀረውን ደግሞ ለልጅ።
ልክ ብለሃል። ግድ የለም አንተ ያቺ 2 ሚሊዮን ብር እንደምንም ተቀበል እንጂ እኔ መላመላ አድርጋለሁ። ደግሞ ለድግስ እኔና እማዬ እናቅበታለን። እንዲህ ስንቱ ነው የዳረችው እናቴ እኮ የሆነ አዳራሽ ነገር ወይም ይሄ መናፈሻ እንፈልግና ደህና መናፈሻ ከትልቅ ሆቴል ባልተናነሰ ድግሱ እናሳምረዋለን። እንችልበታለን። ግድ የለም እሱ።
ይኸውልሽ አድዬ በቃ አሁን ይሄ ካርድ የምትፈልጊውን ምረጭና ቶሎ ይታተም። ታትሞ ለሰው መበተን አለበት እኮ።
እንዴ እውነት ነው። እሱማ ዘርሺ እውነት ነው። ከ2 ወር በፊት ከሆነማ የግድ እናፈጥነዋለን።
ግን የትኛው እንደምመርጠው አላውቅም። ሁሉም ያምራሉ። ግድ የለም ይሄን ነገር ከማዬ ጋር ቤት ወስጄ እሷ ማኩርፋለች፣ መታረቂያ ይሆነኛል። ከእሷ ጋር እንማከርበታለን። ይሄንን እሺ ዘርሽ?
ይሻላል።
አዎ ይሻላል።
አድዬ ግን እኔ ስሜ ፍቅሩ መባሌ ግን ብዙ ደስ አላለኝ።
ዘርሽ ተነጋግረን እንደገና ወደኋላ ተነጋግረናል እኮ። ይገባኛል። ቤተሰቦቼ ምን ብዬ እናገራለሁ ለሚያውቁኝ ሰዎች ብለን አይደለ? በቃ ምክንያት እኮ አይጠፋም። የሆነ ምክንያት እንትን ትላለህ፣ እንትን በላቸው በቃ እንትን ዘሪሁን የአዳነች ወንድም ታላቅ ወንድሟ ዘሪሁን ይባል ነበረ። ይህ ምንድን ነው? ይሄ በድንገተኛ አደጋ በመኪና አደጋ ነው እንደው የሞተባትና ዘሪሁን የሚባል ስም ሲሰማ ይሰቀጥጣል ምናምን የሆነ እንደዚህ አይነት ነገር እንፈጥራለና ዘርሽ።
ግን የፈለገ ቢሆን የአባቴ ስም አይቀየርም።
በፍጹም ፍቅሩ ከሆንክ በቂ ነው። በቃ ፍቅሩ ብቻ እኮ ለአንድ ቀን ወይም እኮ ለአንድ 15 ቀን ካርዱ ተበትኖ እስኪሰበሰብ እኮ ነው።
በቃ እሺ አድዬ፣ አሁን ይህንን ሻምፓኝ እንክፈትና ጽዋችንን አንስተን ወጥተን ደግሞ አሪፍ እራት እንበላለን።
ዘርሺዎች እንኳን መውጣት እኮ አልችልም።
ለምን?
ቅድም እየነገርኩህ አይደለ? ቤት ውስጥ እኮ ከባድ ችግር ተፈጥሯል።
እንዴ አዲ፣ ታዲያ ይህንን የመሰለ ምሽት ጥለሽ ትሄጃለሽ?
ይገባኛል ዘርሼ፣ አብሬ ብሆን ደስ ይለኝ ነበረ፣ ግን እንዳልኩ አባዬ ቀውጢ ቀውጢ የሆነ ችግር እኮ ነው የፈጠረው። ዘርሼ አታኩርፈኛ። ቅድም እኮ አልነግርህም ብዬ ነው እንጂ ወይዘሪት ህይወት ራሷን በራሷ በመዳሯ አባዬ ሰምቶ ናፍቆትን ሲጥ አድርጎ ሊገለው ሲጥ እሷ ነች የሞት ሞቷን እንደምንም ብላ ፍሊት አይኑ ላይ አባዬ ላይ ስትነፋበት ናፍቆትን መልቀቅ ነፍሱ መትረፍ እንጂ ተያይዘን እኮ እስር ቤት ነበር የምንገባው። ዘርሽዬ አልቆልን ነበር እኮ ገሎት የሰው ሰው ገሎት። አባዬ እንደዚህ ነው በእሷ ሲመጡበት። የሚገርም ነገር።
በጣም ይገርማል።
በስተርጅና አይኑ ልታጠፋ የስንቱን ሰው ጫማ ሰፍቶ እንዳላሳደገን በእናት በገዛችው አይኑን እልም እግዚአብሔር አተረፈን ብቻ።
በቃ እንግዲህ እንዲህ አይነት ችግር እያለ በእርግጥ እኔም አምሺ ወይም ደግሞ ደሬ አልልሽም።
ቅር ካለ እኔ መቅረት እችላለሁ።
ኧረ አዲሙች ቅር አይለኝም
ወይኔ ጌታ፣ ይሄ እንደዚህ የምትረዳኝ ነገር እኮ ነው ደስ የሚለኝ። አሁን እችን ሻምፓኝ ከፍትና እዚችን ቀማምሳት ከዛ ሄዳለን። ነገ ማን ይወስድብናል
እኮ እንችላለን።
ቀችን እንክፈትና እንጠጣለን። አዎ እንደዚህ አደረገውና ሰርግ ላይ አንዷ ሰርግ ላይ አይቼዋለሁ። እኔ ወንዱ ተለማመደው። የሰርግ ቀን እንደዚህ ነው የሚደረገው። አሁን ደግሞ አይ ሻምፓኝ ስርሽ ብልጥ ነህ ግን የዛን ቀን እንዳንሸወድ
አይ እኔ እኮ አከፋፈቱን ስለማላውቅ እኮ ነው አንቺ እንድትከፍቺ ያደረኩት።
እንዳንሸወድ። እኔ አለሁልህ። ዘርዬ ፈገግ በል እንዴ፣ ፈገግ በል።
እሺ
እንደዚህ አይደለም። እኔን የመሰለ እመቤት አግኝተህ እንደዚህ ነው እንደምትሆን።
እሱማ ታዲያ ለዚህ
እስቲ ፈገግ ፈገግ፣ ሳቅ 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 ሳቅ።
አባዬ አንተ ነህ እንዴ?
ማን አንተ
አባዬ እኔ እኮ ነኝ።
ቆም እንዳትጠጋኝ ሌባ ደግሞ አባዬ ይለኛል። ዞር እንዳትጠጋኝ ብያለሁ።
አባ እኔ እኮ ነኝ።
እንዳትጠጋኝ እንዳትጠጋኝ።
እሺ ቀስ በል።
ለካ እዚህ እንቅፋት እየደረደራችሁ ለካ ሰውን ጉድ የምትሰሩት እ?
ምንድን ነው የምታወራው አባዬ? አልገባኝም።
ዞር በል እንዳትጠጋኝ ብያለሁ። እንዳትጠጋኝ ብያለሁ።
አባ ምንድን ነው ያዝከው ሽጉጥ?
አባዬ ይላል ባቲን ሳና